የሕዝብ እንደራሴዎች ምክር ቤት የሁሉንም በኢትዮጵያ የሚኖር ሰው የግል የስነ ሕዝብና ተፈጥሯዊ መረጃዎችን መዝግቦ ዲጂታል መታወቂያና ልዩ መለያ ቁጥር የሚሰጥበትን ስርዓት ለመዘርጋት የሚያስችል ረቂቅ አዋጅን ተመልክቶ ለዝርዝር እይታ መርቶታል። በውይይቱ ላይ የግለሰቦች መረጃዎች ጥበቃ በምን ያህል ሚስጥራዊነት ይያዛል የሚለው ጉዳይ አነጋጋሪ ሆኖ ነበር።
ከዚህ በተጨማሪ ምክር ቤቱ በስሩ የሚገኙ ቋሚ ኮሚቴዎችን ቁጥር ከ11 ወደ 13 በማሳደግ የዴሞክራሲንና የልማት ድርጅቶችን ጉዳይ የሚከታተሉ ሁለት አዳዲስ ቋሚ ኮሚቴዎችን አደራጅቷል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
ስድስተኛው የሕዝብ እንደራሴዎች ምክር ቤት በሁለተኛ ዓመት የሥራ ዘመኑ ዛሬ ባካሄደው ሁለተኛ መደበኛ ስብሰባው ከተወያየባቸው ረቂቅ አዋጆች መካከል የዲጂታል መታወቂያን የተመለከተው አንዱ ነበር። በዚህ ረቂቅ አዋጅ ላይ ኢትዮጵያ በዓለም ዲጂታል መታወቂያ ከማይጠቀሙ 47 ሀገራት አንዷ መሆኗ ተጠቅሷል። ይህን ታሪክ ለመቀየር ከዓመታት በፊት ተወጥኖ አሁን በጠቅላይ ሚኒስትር ጽሕፈት ቤት ስር በተደራጀ ፕሮግራም ጽሕፈት ቤት ስራው እየተሰራ ነው። ዛሬ ለምክር ቤቱ የቀረበው አዋጅ ስራው የሕግ ማዕቀፍ እንዲኖረው ለማድረግ የተዘጋጀ መሆኑም ተነግሯል። በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ አዋጁን ሲያብራሩ ዲጂታል መታወቂያ ምን ማለት እንደሆነ እንዲህ ገልጸዋል።
መሰረታዊ የሆኑ የግል demographic እና ተፈጥሯዊ የሆነውን የአይን፣ የጣት እና የፊት biometric መረጃዎችን መዝግቦ በማዕከላዊ ኮሚቴ በማዕከላዊ ቋት መያዝ ሲሆን፣ ማንኛውም ነዋሪ የዲጂታል መታወቂያ ምዝገባ ካከናወነ በኋላ ልዩ ቁጥር በመስጠት የተደራጀና አስተማማኝ የዲጂታል መታወቂያ የሚሰጥበት ስርዓት ነው። በአገር ደረጃ የሚዘረጋው የዲጂታል መታወቂያ ስርዓት መሰረታዊ ዓላማዎች ያሉት ሲሆን፣ የመጀመሪያውና ዋነኛው ሁሉ አቀፍ፣ ወጥና አስተማማኝ በሆነ ሁኔታ ነዋሪዎች የሚመዘገቡበት ዲጂታል መታወቂያ ስርዓት በመዘርጋት የተመዝጋቢዎችን መረጃዎች በመያዝ የዲጂታል መታወቂያ አጠቃቀም ስርዓት ህጋዊ መሰረት እንዲኖረው ማድረግ ነው።
በረቂቅ አዋጁ ላይ እንደተመለከተው አዋጁን የሚያስፈጽመው የኢትዮጵያ የዲጂታል መታወቂያ ተቋም የተሰኘ በሚኒስትሮች ምክር ቤት ደንብ የሚቋቋም መስሪያ ቤት ሲሆን፣ በአዋጁ በተቀመጡ መርሆች መሰረት የዲጂታል መታወቂያ ጉዳዮችን ይመራል። ለእያንዳንዱ ዜጋ አንድ ልዩ ቁጥር በሚሰጥበት በዚህ ስርዓት የዜጎች የግል መረጃዎች ተመዝግበው እንደሚያዙም ተቀምጧል። በረቂቅ አዋጁ ላይ ውይይት በተደረገ ጊዜም የሕዝብ እንደራሴዎች እነዚህን የዜጎች የግል መረጃዎች አጠባበቅ በተመለከተ ጉዳዩ በቅጡ ሊታይ እንደሚገባ አሳስበዋል።
ጥንቃቄ የሚፈልግ የግል መረጃ ይልና ትርጓሜው ላይ ብሔርን፣ ዘረመልን፣ የአእምሮ ጤና ሁኔታን፣ የወሲባዊ ሁኔታ ህይወትን ወይም sexual orientation ን ይመስለኛል፣ የፖለቲካ አመለካከትን፣ እነዚህ ጉዳዮች ጥንቃቄ የሚገባቸው ናቸው ይላል። ትርጓሜው ላይ ያ የሚገልጽና አዋጁ አካል ላይ ግን እነዚህ ሁኔታዎች ይመዘገባሉ አይመዘገበውም የሚለውን ግልጽ አያደርግም። አንድ ሁለተኛ፣ ቢመዘገቡስ በነማን አካላት access ይደረጋሉ? በየትኞቹ law enforcement አካላት እነዚህ መረጃዎች available ይሆናሉ የሚለውንም አይገልጽምና ይህ የዜጎችን የግል መረጃ ሁኔታ ከመጠበቅ አንጻር እንዴት ይታያል የሚለውን እሱንም አብሮ ቢያየው ቋሚ ኮሚቴው።
ጥንቃቄ የሚፈልጉ ነገሮች ከሰብአዊ መብት አንጻርም በትክክል መታየት አለበት ብዬ ገምታለሁ። ለምሳሌ አሁን ወሲባዊ የተባለው እንትን ለምን እንዳስፈለገ ራሱ በጣም personal የሆነ ነገር ነው። እሱ ነገር መታየት አለበት ብዬ ገምታለሁ።
የግለሰቦች መረጃ abused እንዳይሆን ምን ያህል secured ለማድረግ፣ save ለማድረግ ምን ያህል ዝግጁነት አለ ከፋይናንስ አቅም አንጻር፣ ከቴክኖሎጂ አቅም አንጻር የሚል ለማንሳት ነው።
ከዚህ ባሻገር ዲጂታል መታወቂያ ከሌሎች መታወቂያዎች ጋር የሚኖረው ግንኙነትና ልዩነት በግልጽ መቀመጥ እንዳለበት የተጠቆመ ሲሆን፣ አገሪቱ ከ120 ሚሊዮን በላይ ለሚገመተው ሕዝቧ መረጃ በአንድ ቋት ይዛ ማስተናገድ የምትችልበት የቴክኖሎጂ አቅም ላይ መድረስ አለመድረሷም በአግባቡ መረጋገጥ አለበት ተብሏል። ከውይይቱ በኋላ ረቂቅ አዋጁ ለዝርዝር እይታ ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል።
ምክር ቤቱ በሌላኛው አጀንዳው የቋሚ ኮሚቴዎችን አደረጃጀት ለማሻሻል የቀረበ የውሳኔ ሀሳብ ላይ ተወያይቷል። በዚህ ውሳኔ ሀሳብ ላይ የምክር ቤቱ ቋሚ ኮሚቴዎች በመጀመሪያ ዓመት የሥራ ዘመናቸው ውጤታማ ስራ የሰሩ ቢሆንም በአንዳንድ ቋሚ ኮሚቴዎች ላይ የሥራ ጫና በመፈጠሩና የተሻለ የክትትል ስራ ለመስራት ማሻሻያ ማድረግ ማስፈለጉ ተመልክቷል። በውሳኔ ሀሳቡ መሰረት ከሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ ውስጥ ዴሞክራሲ ለብቻው ተነጥሎ ራሱን በቻለ ቋሚ ኮሚቴ ተደራጅቷል። የዴሞክራሲ ጉዳዮች ቋሚ ኮሚቴ ከተሰጡት ኃላፊነቶች መካከል በሕገ መንግስቱ የተደነገጉ መብቶችና ነጻነቶች በአግባቡ መተግበራቸውን ማረጋገጥና ግጭትና አለመረጋጋት ጠፍቶ ሰላም እንዲሰፍን መከታተል ተጠቃሾቹ ናቸው። ቋሚ ኮሚቴው የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ ዜና አገልግሎትን እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ብሔራዊ ምርጫ ቦርድን ጨምሮ 10 የዴሞክራሲ ተቋማትን ይከታተላል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ቋሚ ኮሚቴው ዴሞክራሲ በአገሪቱ ባህል እንዲሆን ይሰራል ብለዋል።
ዴሞክራሲ ባህል እዚህ ሀገር ላይ እንዲያብብ፣ ከዛ ጋር ተያይዞ የሚነሱ ተጠያቂነትም እንዲረጋገጥ ለማስቻል የሚቀርቡ ሪፖርቶችን በሙሉ እያዩ በዛ ሪፖርት መሰረት ምን ለውጥ መጣ፣ አስፈጻሚው በቀረበው ሪፖርት፣ ምክንያቱም ዴሞክራሲ ተቋማት የምንላቸው ተቋማት የምክር ቤቱ arm ናቸው ነው። እነዚህ የሚያቀርቡት ሪፖርት ታይቶ በሪፖርቱ መነሻ ማስተካከያ መደረጉን ማረጋገጥ ይጠይቃል ማለት ነው። ይሄ በአሰራር በሕግ ዴሞክራሲ በዚህ ሀገር ላይ ባህል ሆኖ እንዲያብብ እንዲያድግ የሚያስችል ነው ማለት ነው። እና መግራት ነው የሚጠበቅብን ተቋማት ሲኖሩ እንደዛንም እያገሩ እያስተካከሉ መሄድ ይጠይቃል ማለት ነው። የተለየ ትኩረት ይፈልጋል ማለት ነው። ያን ታሳቢ ያደረገ ስራ መስራት ያስፈልጋል።
ሌላኛው በአዲስ የተደራጀው ቋሚ ኮሚቴ ደግሞ ከበጀት ፕላንና ፋይናንስ ጉዳዮች ቋሚ ኮሚቴ የልማት ድርጅቶችን ጉዳይ የተረከበው የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ነው። የአዲስ ቋሚ ኮሚቴ ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ እንዲሁም የኢትዮጵያ ንግድ ባንክን ጨምሮ 35 የመንግስት የልማት ድርጅቶችን የመከታተል ኃላፊነት ተሰጥቶታል። ከዚህ ባሻገር የህዝብ እንደራሴዎች ምክር ቤት የእያንዳንዱን ቋሚ ኮሚቴ አባላት ቁጥር እንደየስራቸው ስፋት ከ15 እስከ 25 ከፍ እንዲል አድርጓል። በሌላ በኩል ምክር ቤቱ በዛሬው ውሎው የእጽዋት ዘር ረቂቅ አዋጅንና የግብርና ምርት አምራችና አስመራች ግንኙነትን ለመወሰን የተዘጋጀውን ረቂቅ አዋጅ ተመልክቶ ለዝርዝር እይታ ለግብርና ጉዳዮች ቋሚ ኮሚቴ መርቷቸዋል።